ኦርቶዶክሳዊ ጸሎት።
ጸሎት። ዛሬ የምንነጋገረው ስለ ኦርቶዶክሳዊ ጸሎት ነው። ኦርቶዶክሳውያን ክርስቲያኖች ስለሚጸልዩት ጸሎት ማለት ነው። ኦርቶዶክሳውያን ክርስቲያኖች ስለምንጸልየው ጸሎት፣ አባቶቻችን ስለጸለዩት ጸሎት በደንብ ይህን መስማት አለባችሁ። ለምን መሰላችሁ? ጸሎት የማይመለከተው አካል የለም። አለ?
የለም።
አንዳንድ ሰው ጸሎትን የካህናት ብቻ አድርጎ ይወስደዋል። የመነኮሳት ብቻ፣ የጳጳሳት ብቻ፣ የመምህራን ብቻ። ይሄ በጣም የተሳሳተ ግንዛቤ ነው። ልጅ ተወልዶ ከአባቱ ጋር ካልተነጋገረ ምን ዋጋ አለው? ክርስቲያን ተብሎ ከእግዚአብሔር ጋር ካልተነጋገረ ምን ትርጉም አለው? አባቱን የማያናግር ልጅ ምን ዋጋ አለው? እግዚአብሔርን በጸሎት የማይጠይቅ ክርስቲያንስ ምን ሕይወት አለው? እና ጸሎት የማይመለከተው አካል ነው። ስለዚህ በደንብ መስማት አለባችሁ ማለት ነው አይደል? እና መስማት አለባችሁ። የጸሎትን ትርጉም ዛሬ እናያለን። የጸሎትን ጠቀሜታ እናያለን። እግዚአብሔር ከረዳንና ከፈቀደን ደግሞ የጸሎት ጊዜያት አሉ። እኛ ኦርቶዶክሳውያን በዘፈቀደ የምንኖር ክርስቲያኖች አይደለም። ስንጸልይ በሕግ፣ ስናስቀድስ በሕግ፣ ስንቆርብ በስርዓት፣ ስንማር በሕግ፣ ስንጸልይም እንዲሁ። እያንዳንዱ የምናደርጋት ነገር ሁሉ ምን አለው? ሕግና ስርዓት አለው። በዘፈቀደ አይደለም። ለዛ ነው ተዋርዶን ጠብቆ ትውፊቱን ጠብቆ እኛ እስካለንበት የደረሰው በሕግ የተቀመረ፣ የተሰራ፣ የተደነገገ፣ በሕግ ውስጥ ያለ የታቀፈ፣ መሰረቱ መጽሐፍ የሆነለት፣ መሰረቱ ቅዱስ መጽሐፍ የሆነለት ነው። እና እያንዳንዳችን ምዕመናን ጸሎት መጸለይ፣ ጸሎት የማይጸልይ ክርስቲያን በጭራሽ በጭራሽ ሊኖር አይገባም። የጸሎት ማነስና መብዛት እሱ አይደለም ዓላማው፣ እሱ አይደለም። አነሰም በዛም መጸለይ ግዴታችን መሆኑን ማወቅ እና መነሻችን የሚሆነው የርዕሳችን ሀሳብ መነሻ የሚሆነው ዛሬ በተነበበው ወንጌል ክፍል ነው። ዛሬ የተነበበው የማን ወንጌል ነው? ያስቀደሳችሁ ሰዎች የማን ወንጌል? የማቴዎስ ወንጌል ምዕራፍ ስንት? ምዕራፍ መያዝ አለባችሁ።
6።
6 ቁጥር 5 አይደል? ከ5 ጀምሮ እስከ 13 አካባቢ እንዲህ ነው የሚጀምረው። ወሶበ ትጼልዩ ኢትኩኑ ከመ መደልዋን፣ ስትጸልዩ እንደ ግብዞች አትሁኑ ይላል። ግብዞች በየአደባባዩ መቆምን ያበዛሉና ይህ በኋላ እናየዋለን። ከዛ በፊት ግን ኦርቶዶክሳዊ ጸሎት ስንል ምን ማለታችን ነው? የጸሎት ትርጉሙ ምንድን ነው የሚለውን እንየው። ጸሎት ማለት ጸለየ፣ ለመነ ካለው የግዕዝ ቃል የወጣ ሲሆን በቁሙ ልመና የሚል ትርጉም አለው። በምስጢራዊ ትርጓሜው ደግሞ ጸሎት ማለት ከእግዚአብሔር ጋር የምንነጋገረው ምንድን ነው? ንግግር ወይም ነገር ነው። ፍትሐ ነገሥቱ ይህን ነው የሚተረጉም። ፍትሐ ነገሥት አንቀጽ 14 ላይ ጸሎትሰ ተናግሮተ ሰብእ ኀበ እግዚአብሔር እንዘ የአኵቶ ወይሴብሖ ወይትአመን በእግዚእናሁ ወይትአመን በአበሳሁ ወኀሢሥ እምኔሁ በዘያሠምር ቦቱ ይላል። ምን ማለት መሰላችሁ ክርስቲያኖች? ጸሎት ማለት ክርስቲያኖች ከእግዚአብሔር ጋር የሚነጋገሩት መነጋገር ነው። ሕፃናትን ያዟቸው። ጸሎት ማለት ክርስቲያኖች ከእግዚአብሔር ጋር የሚነጋገሩበት ቋንቋ ነው። እየሰማችሁ ነው? አሁን እኛ እርስ በርሳችን በምንድን ነው የምንግባባው? በአማርኛ ቋንቋ ነው አይደል? ከእግዚአብሔር ጋር የምንግባባበት የምንነጋገርበት ቋንቋ ደግሞ እርሱ ምን ይባላል? ምን ይባላል? ለዛ ነው እያንዳንዱ ክርስቲያን መጸለይ ያለበት። ለምን? ከእግዚአብሔር ጋር መነጋገር ያለባቸው ካህናት ብቻ አይደሉም፣ የበቁ ሰዎች ብቻ አይደሉም። ምንም ኃጢአተኞች እንኳን ብንሆን የእግዚአብሔርን ድምፅ መስማት ስለምንፈልግ ከእግዚአብሔር ጋር መነጋገር ስላለብን እግዚአብሔርን መጠየቅ ስላለብን ጸሎት ያስፈልጋል። የክርስቲያኖች ከእግዚአብሔር ጋር የሚነጋገሩበት ቋንቋ ጸሎት እና አንድ ክርስቲያን አምላክነቱን አምኖ ጌትነቱን አምኖ የራሱን አበሳና በደል ኃጢአትና ተንኮል ደካማነቱን እያሰበ ከእግዚአብሔር ጋር የሚነጋገረው መነጋገር እርሱ ጸሎት ይባላል። እርሱ ምን ይባላል? ጸሎት ይባላል ካለ ፍትሐ ነገሥቱ በሚገባ ነው የሚያስቀምጠው። ትርጉም ብቻ አይደለም የሚያስቀምጠው፣ እንዴት መጸለይ እንዳለብን። በጣም እኮ ይገርማል።
ቤተክርስቲያን እንዴት አድርጋ እንዳስቀመጠችው የጸሎት ትርጉም ብቻ አይደለም ያስቀመጠችው፣ እንዴት መጸለይ እንዳለብን ስርዓቱ፣ ሕጉን፣ ባህሉ፣ ትውፊቱን፣ ወጉን፣ ትርጉሙን፣ ምስጢሩን ንባቡ ብቻ አይደለም ያስቀመጠችው። እስከዚህ ድረስ ተርጉ እና አንድ ክርስቲያን ለጸሎት ቦታ ሊኖረው ይገባል። ጊዜ ሊኖረው ይገባል። ለጸሎት ትልቅ ዋጋ ልንሰጠው ይገባል። በዘፈቀደም አይደለም የምንጸልየው። አሕዛብ እንደሚጸልዩት እንደ ግብዞች አይደለም የምንጾመው። ግብዞች ይላል በወንጌሉ ላይ፣ እንደ ግብዞች አትጸልዩ። አዎ፣ የክርስቲያን ጸሎት እንደ ግብዞች አለ። የክርስቲያኖች ጸሎት ከግብዞች የተለየ፣ ከመናፍቃን የተለየ፣ ከከሃዲያን የተለየ፣ ከዓለማውያን የተለየ፣ ከፈሪሳውያን የተለየ፣ ከሰዱቃውያን የተለየ ነው። ከአይሁድ የተለየ ነው። ከማያምኑ ሰዎች የተለየ ነው። ጸሎታችን እንዲሁ ሊሆን ይገባዋል። ከነማን የተለየ ሊሆን ይገባዋል? ተናገሩ። ከነማን የተለየ? ከማን? ከግብዞች። ግብዞች እንዴት ነው የሚጸልዩት? በየአደባባዩ በአራቱ ማዕዘን ይሄ መስቀለኛ ጎዳና ጠብቀው ሰው በሚያያቸው። ምክንያቱም እነሱ የሚፈልጉት ሰው እንዲያያቸው ብቻ። ይህ ለምንድን ነው የሚያደርጉ ቢባል ለከንቱ ውዳሴ። የተከበራችሁ ክርስቶስ ቤተሰቦች፣ እግዚአብሔር እንዲሰማን እንጂ ሰው እንዲሰማን መጠበቅ የለብንም። እግዚአብሔር እንዲያየን እንጂ ሰው እንዲያየን መጠበቅ የለብንም። ስንመጸውት ሰው እንዲያየን ከፈለግን፣ ስንዘክር አሁን በእርግጥ በጣም ተበላሽቷል። ሰው ምን ያደርጋል? በቅዱስ ጊዮርጊስ የሚዘክርና ትልቅ ኬንዳ መንገድ ላይ ይጥልና ድሆች ሲመጡ ዘበኛ ቆማቸው። ይህ እኮ ዝክር ነው። እንዴት ዝክር ነው? ድሆችን ያገለለ፣ ድሆችን የተጸየፈ፣ ድሆችን የከለከለ፣ ድሆችን ያባረረ፣ ድሆችን የተጸየፈ፣ ድሆችን የጠላ ይህን ዝክር ሊኖር አይገባም። እና ከጸሎት ጀምሮ እያንዳንዱ መንፈሳዊ ስራችን የእግዚአብሔርን እይታ ያስቀደመ እንጂ የሰውን እይታ ያስቀደመ መሆን የለበትም። እንዲህ አይነት መንፈሳዊ ሊኖረን አይገባም። እኛ ስናስቀድስ ለሰው እይታ ከሆነ ተሳስተናል። ስንቆርብ ለሰው እይታ ከሆነ ተሳስተናል። ስንጸልይ ለሰው እይታ ከሆነ ተሳስተናል። ስንዘክር፣ ስንመጸውት ለሰው እይታ ብለን ከሆነ በጣም በጣም ተሳስተናል። ተሳስተናል። ድካማችን ከንቱ ነው። ይሄ የአሕዛብ ስራ ነው። እኛ አሕዛብ አይደለም። ይሄ የግብዞች ስራ ነው። እኛ እንደ ግብዞች ያለ ሃይማኖት የለንም። እውነተኛ ሃይማኖት ያለን ሰዎች ስለሆነ እና አባቶቻችን ያስቀመጡት ክርስቲያን በዘፈቀደ አይጸልይም፣ እንደ ግብዞችም አይደለም፣ እንደ አሕዛብም አይደለም። ሕጉን ስርዓቱን ቤተክርስቲያን በምትለው መሰረት ይጸልያል። እናንተ አሁን ስትጸልዩ እንዴት አድርጋችሁ የምትጸልዩ? ጠዋት አሁን ከመኝታችሁ ተነስታችሁ ስትጸልዩ መጀመሪያ ምንድን ነው የምታደርጉ? ምንድን ነው የምታደርጉ?
በንጽህና።
እስኪ ንገሩኝ፣ ምንድን ነው የምታደርጉ? ምን ማድረግ?
ንጽህናችንን ጠብቀን።
ምን ማድረግ?
እንጸዳዳለን።
ማማተብ። ከዛስ?
አባት
መጸለይ። ከዛስ?
መስገድ።
አበቃ ማለት ነው። ግን እዚያ አይደለም። በመጀመሪያ ቀጥ ብሎ መቆም። መጀመሪያ ከመኝታ እንደተነሳን ታጥበን ልብሳችን ለብሰን ቀጥ ብሎ መቆም። ምን ብሎ መቆም?
ቀጥ።
ከዛስ ወዴት መመልከት? ወዴት? ወደ ምስራቅ። አያችሁ፣ የጸሎት እኮ በጣም አስተማሪ እኮ ነው። ምስጢር እኮ ነው። በእውነት ጸሎት እኮ ጸሎት ምስጢር፣ ትምህርት፣ መልእክት ያለው እኮ ነው። ለምን ወደ ምስራቅ የምንመለከተው የምንዞረው? ለምን ይመስላችኋል? አባ ጊዮርጊስ ዘጋስጫ ሲተረጉም እኛ ክርስቲያን ለጸሎት ወደ ምስራቅ የምንዞረው፣ ወደ ምስራቅ የምንመለከተው፣ ወደ ምስራቅ የምንቆመው ፀሐይ ልናመልክ አይደለም ይላል። እውነት ሐሰት? እውነት ነው። ፀሐይ ልናመልክ አይደለም። እና ከፀሐይ የሚበልጥ ፀሐያችን እግዚአብሔር እንደሆነ ለማጠየቅ፣ የክርስቲያን ፀሐያችን የማይጠልቅ፣ የማይጠፋ፣ የማይደበዝዝ ፀሐያችን ማን ስለሆነ? እግዚአብሔር ስለሆነ። ፀሐይ ዘኢየዐርብ ይላል በኪዳነ ላይ። ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን ይላል። በቅዱሳን ላይ አድሮ የሚያበራ የማይጠልቅ ፀሐይ። አረጋዊ መንፈሳዊ ደግሞ እስመ ፀሐይከ ኢያዐርብ ይላል። ፀሐይ ክርስቶስ አይጠፋም፣ አይጠወልግም፣ አይደበዝዝም። እና ፀሐይ ለማምለክ ሳይሆን ብርሃን የሚሰጠን ብርሃናችን እግዚአብሔር ነው። እውቀታችን እግዚአብሔር ነው። ብርሃን የሚሆነን እግዚአብሔር ነው። ብርሃን የፈጠረ እግዚአብሔር ነው። ፀሐይን የፈጠረ እግዚአብሔር ነው። እውቀትን የሚሰጥ እግዚአብሔር ነው። በብርሃን የሚያመላልስ እግዚአብሔር ነው ስንል ወዴት እንዞራለን? ወዴት እንዞራለን? ወደ ምን? ወደ ምስራቅ። በሌላ በኩል ምስራቅ ማኅደረ እግዚአብሔር ነው። ምስራቅ ምንድን ነው? ማኅደረ እግዚአብሔር።
ማኅደረ እግዚአብሔር ነውና ገነትን እንድትሰጠን መንግሥተ ሰማያትን እንድታወርሰን ስንል ወደ ምስራቅ እንዞራለን። በደንብ ያው ጠይቃችኋለሁ። እንነሳለን፣ ቀጥ ብለን እንቆማለን። ወዴት እንዞራለን?
ወደ ምስራቅ።
ወደ ምስራቅ። ከዛስ? ከዛ ምን ያደርጋል?
ማማተብ አለ።
ምን ያደርጋል?
በማማተብ እንጀምራለን። በማማተብ እንጀምራለን።
በጣም ጥሩ። እስኪ ሁላችሁም እንዲያርጋችሁ አውጡ።
በስመ አብ።
አንዳንድ ሰው እንዲያርጎ ማውጣት እንዲያርጎ ማውጣት ሰው አለ። በጣም አሪፍ። ይህ ደግሞ በጣም ምስጢር አለ። አጋጣሚውን ካገኘ ነው የምተረጉመው። ከላይ ወደ ምን እናመጣው? ከላይ ወደ ታች፣ ከግራ ወደ ቀኝ። ለምን ይመስላችኋል? ለምን ይመስላችኋል? ይህ በጣም ቀላል ነገር እንዳይመስላችሁ። አባቶቻችን ገበሬዎች ሁሉ ሳይማሩ ያደርጋሉ። ግን መልእክት በጣም ከፍተኛ የሆነ መልእክት አለ። አንደኛ ፍቅረ እግዚአብሔርና ፍቅረ ቢጽን ለማሰብ ነው። ከላይ ወደ ታች፣ ከግራ ወደ ቀኝ ፍቅረ እግዚአብሔር ነው፣ ፍቅረ ቢጽን ስናስብ፣ በሌላ በኩል ከላይ ወደ ታች ሰው መሆኑ ርደቱ፣ ለእኛ ብለህ ሰው ሆንክ፣ ለእኛ ብለህ ከልዕልና ወደ ትሕትና መጣ፣ ለእኛ ብለህ ራስን ዝቅ አድርገህ ከፍ አደረግህ፣ ወደ ምድር መጥተህ ሰማያዊ አደረግህ፣ ለእኛ ብለህ ይህን ዋጋ ከፈልክ፣ ለእኛ ብለህ ሰው ለመሆን በቃ። ከዛ ከግራ ወደ በሲኦል የነበረ አዳምን ወደ ገነት መለስከው። በሐሳር የነበረ እኛን የምታከብረን አንተ ነህ። መክበሪያችን፣ ክብራችን፣ ጽድቃችን፣ ሕይወታችን፣ መንግስታችን፣ ርስታችን ማን ነህ? አንተ ነህ ስንል ከግራ ወደ ቀኝ እናማትባለን፣ ወደ ቀኝ። ሌላስ ድኅነተ ዓለምን ከላይ ወደ ታች ከግራ ወደ ቀኝ ስናደርግ ምን እንሰራለን? መስቀል እንሰራለን አይደል? ድኅነትን የፈጸምከው በመልዕልተ መስቀል ላይ ተሰቅለህ ነው። በመልዕልተ መስቀል ላይ ተሰቅለህ ድኅነትን ፈጸምክ፣ ድኅነትን ሰራህልን፣ ቤዛ ሆንከን፣ መድኃኒት ሆንከን፣ ሕይወትን ሰጠህን ስንል እናማትባለን። በመጨረሻ ደግሞ ከላይ ወደ ታች ከግራ ወደ ቀኝ ሰይጣንን ለማባረር እንዲህ እናደርጋለን። እንዲህ ነው ደረጃ፣ እንዲህ ነው ሂደቱ፣ እንዲህ ነው ስርዓቱ፣ እንዲህ ነው ባህሉ። ክርስቲያኖች እንዲህ አድርገው መጸለይ ያለባችሁ። ከዛስ ምን ታደርጋላችሁ? ወደ ምስራቅ ዞራችሁ አማተባችሁ። ከዛስ? ከዛስ ንገሩኝ። ጸልይ ጸልይ፣ ሁላችሁም ጸልያላችሁ። ብዙ ጊዜ ያው በዘፈቀደ ስለምንጸልይ፣ በዘልማድ ብቻ ስለምንጸልይ እኮ ነው። ልማድ ያሸንፋናል። ጸሎትና ልማድ ብዙ ጊዜ ይቀላቀልብናል። አንዳንድ ጊዜ ስንጸልይ ምን እናደርጋለን? ከፊታችን ስላሉ እንደማስቀመጥ ሞባይላችን ፊት ላይ እናስቀምጣለን። እየጸለይን ሲጠራ አይ ይሄማ በጣም አስፈላጊ ስልክ ከሆነ እናልፈዋለን ማለት ነው። እንዲህ አይነት ጸሎት ሊኖረን አይገባም። ምክንያቱም እየተነጋገርን ያለ ከማን ጋር ስለሆነ?
ከእግዚአብሔር።
ከእግዚአብሔር ጋር ስለሆነ። አንዳንድ ደግሞ እየጸለየ የሆነ ሰው እንዳጋጣሚ ሲያናግረው ወይም በመልካም ቃል ሊሆን ይችላል፣ ወይም በመጥፎ ነገር ሲያናግረው እንዳታናግረኝ ይላል። እየጸለየ ማለት ኧረ እባክህ ክፉ ቃል እንዳታናግረኝ ይላል። እየጸለየ እኮ ነው። ከማን ጋር እንደምንነጋገር ማወቅ አለብን። የጸሎት ትርጉም ሊገባን ይገባል። ላወቀበት ጸሎት በጣም ከፍተኛ ዋጋ ነው። እግዚአብሔር መውረስ እንችላለን። መንግሥተ ሰማያትን መውረስ የምንችልበት አረጋዊ መንፈሳዊ ሲናገር ስለ ጸሎት እንደዚህ ይላል። ዘሰ ጢመ ፍቅረ እግዚአብሔር ያነቅህ ነፍሶ፣ ከፍቅረ እግዚአብሔር የደረሰ ሰው ልቡን ሰማያዊ ያደርጋል። ከመ ይትፈሣሕ በጸሎቱ፣ በጸሎቱ ደስ ይለው ዘንድ፣ እስመ ይእቲ ትፈደፍድ እምኵሉ ምግባራት፣ ጸሎት ከምግባራት ሁሉ ትበልጣለች።